ፊደል የቆጠርኩት ደን ውስጥ ነው።
አትክልት መቅጠፍ ማለት ልጅ መቅጠፍ ማለት ነው። እኔ በጣም ነው የሚሰማኝ።
ከራሳቸው ታማሚዎችን አስበልተው አስቀድመው ይሄዳሉ።
ተክለ ማርቆስ የየ ይባላሉ። የስጋ ደዌና የቆዳ ሐኪም ሲሆኑ በመኖሪያ መንደራቸው የውበትና የጽዳት ተምሳሌት ናቸው።
እኔ ፊደል የቆጠርኩት ደን ውስጥ ነው። International Park መናገሻ ሱባ የአባቴ ጓደኛ ናቸው አቶ ተፈራ ግዛው። ዳመና ሲመጣ ነው ዛፍ የሚተክሉት ጃንጥላ ይዘው። እኚህ ሰው የአባቴ ጓደኛ ናቸው እና አንድ እሳቸውን ነው የማውቀው። አባቴም ተመሳሳይ ባህሪ ያላቸው ዛፍ ይወዳሉ፣ እንደዚህ አበባ ምንም ሳይሆን እና ከነኚህ ከአባቴም ከደኑም ሹም ይህንን ወሰድኩ እና hobby ሆነኝ በቃ።
አባጣ ጎርባጣ ነበረ መጀመሪያ ስንመራው እና እኔ ቤት እንደዚህ ሆኖ ይሆናል ብዬ አላሰብም ነበር። ግን እሱ ግን ቅዳሜና እሁድ ከስራ ወጥቶ እዚህ ነበር የሚውል መጀመሪያ ቤት ከመሰራቱ በፊት። በቃ ሰርዶ ሲተክል ያልሰራው ነገር የለም። በቃ አትክልት ሲተክል ምን ሲል ሲል ደንበኛ ፓርክ አስመሰለው።
በልጅነት ጊዜያቸው የእጽዋት መዓዛ አሽትተው አትክልቶችን ጓደኛ አድርገው ፍሬዎችን እየተመገቡ ያደጉት ሐኪም ዛሬም ለተፈጥሮ እንስፍስፍ ልብ አላቸው።
በተቻለ መጠን አንዷን አበባ ከግቢ ውስጥ ከሁለት በላይ ላለመድገም ሙከራ አድርጌያለሁ።
ቤት አያያዝ፣ አካባቢ ጽዳት፣ በቃ እንደ ልጅ እንደ ህፃን ልጅ በቃ አያያዛቸው እንደ ህፃን ልጅ ነው እና በዚህ በጣም ጠንካራ ናቸው። እረፍት እንኳን የላቸውም።
እጽዋትን ስንከባከብ ለመንፈሴ ደስታን ያጎናጽፈኛል የሚሉት ሐኪሙ ግቢያቸውንና አካባቢያቸውን ዓይን ማረፊያ ለማድረግ ገንዘባቸውን፣ እውቀታቸውንና እድሜያቸውን ሰጥተዋል።
ወደ 20 ዓመት ገደማ ነው ይሄ ግቢ። ይሄ ቅርብ ጊዜ ነው እንደዚህ ቅርጽ የሰጠ ነው። እነኚህ ቆይተዋል ዛፎቹ።
ትንሽ ሰርቪስ 3 ክፍል ሰርቪስ ሰራ መጣን፣ እዚህ ተጠቃለን እና ግን ቤታችን ትንሽ ሆና ግቢው ግን አትክልት ብቻ ነው የነበር። ኋላ ያው እግዚአብሔር ሲፈቅድ ቀስ በቀስ እያልን መጀመሪያ ያኛውን ሰራን፣ ቀጥለን ይሄን ግን ሌሊት ተነስቶ ሌላ ስራ የለውም። ይሄ ቤት ይሄ ጎደለ ይሄ ምናምን የሚባል ነገር አትክልት ብቻ ነው። እባክህ ይሄንን የምትገዛበት ምን አለበት የሆነ ነገር ብናደርግበት፣ በፍጹም አይሰማሽም። በጣም ነው የሚወድ ለራሱ ውጩን ሁሉ እየወጣ ሲቆፍር ነው የሚውል።
የኔ ያው የኔ እቺ ነች። ሌሎቹ ከዛ በኋላ የመጡ ናቸው።
ሁል ጊዜም ጠዋት ሌሊት እወጣለሁኝ። ተመልሰን ስንመጣ በመኮትኮቻ እንኳን አይደለም በእጃቸው ብቻቸው ነው አፈሩንም ምኑንም እንደዚህ እንትን የሚያሉት። በቃ ሁል ጊዜም ውሃ ሲያጠጡ፣ ሁል ጊዜም ሲኮተኩቱ፣ ሁል ጊዜም ምን ሲሉ ሁሉም ሰው የእሳቸው ሙያ ቢማር እላለሁ።
ለበዓል ለሆነ ቦታ ሄጄ ስመጣ የመጀመሪያ እችኛዋን ጽድ ተክሎ ቆየኝ። እችኛዋን ትልቋን በቃ surprise አደረገኝ። በጣም ወዳት ነበር። ከዛ በኋላ በቃ ሌሎችን እየተከለ ጓደኞቼ ከቤተ ክርስቲያን ስንመጣ በቃ አንቺ ያንቺ ባለቤት እኮ ታድለሽ ስለ እኔ ካላስደሰተ ታዲያ ምን ያደርግልኛል ባል ይሄን ሊያስደስተኝ እኮ ይገባዋል ስላቸው ይስቁብኛል። ዝናብ ሲሆን አምታህ በፍጹም ዝናብ ኖረ አልኖረ ግድ የለውም፣ አትክልቶቹ ናቸው።
ሾክ ላይ አበባ ሲወጣ አንዳንድ ነገሮች በሰው ልጆችም ላይ እኮ ለውጥ እናያለን። እኔ ጥቁር አንበሳ ሆኜ አለቃ የረዳ ፕሮፌሰር የሚሆንበትን research assistant ሆኜ ሰርቻለሁ። እዛ ላይ በ prosthetic እንትን የሰውን እንትን መለወጥ እንዴት እንደሚቻል፣ ከዛ ደግሞ አለርት orthopedic surgeon ኖች tendon በማዘዋወር ይሄ እንዲህ የሆነውን እግር አሳምሮ ሲሰሩ ያንን ታያለሽ።
እግሩ የተቆረጠውን leprosy patient በ artificial means እግር ሰጥተውት በክራንች ሲሄድ ያ ለውጥ ታያለሽ። እኛ ደግሞ ተፈጥሮንም ደግሞ ከዛ እንግዲህ ማሻሻል ይቻላል። ለሰው ደስ የሚል ነገር እዚህ ውስጥ ሆነሽ ብታነቢም ሲደክምሽም መዝናኛ ይሆናልና።
ሁሌ ስመጣ የማይሰለቸኝ ቢኖር ይሄንን ነው። ቀድሜ የማየው መጀመሪያ ቤት ከመግባቴ በፊት ጓሮም በውጭም ዙሪያ አይቼ ነው የማርፈው።
ላዩን ሁሉ አላየሽም። እዚህ ሁሉ እኮ በረንዳው ሁሉ እኮ ይሄ እቃ ነው ያለ እና የሚገዛውም ደግሞ ምን ያህል ውድ እንደሆነ ታውቂያለሽ። ብቻ ወጣ ተክሉ የት ሄዶ ነው ካልኩ እኔ የለሁም። በቃ እቃ ተገዝቶ ይመጣል። አይ መከራችን፣ ይሄ እቃ መቼ ያልቃል ከኛ ቤት መቼ ወይ እንደነሱ መደብ ብንሰራ ይሻለናል እላለሁ አንዳንድ ጊዜና interest ኡ ነው የራሱ interest ነው። በጣም ደስ ይላል ነገሩ። ስትወጪ ስትገቢ የትም አልሄድም፣ የትም ወጥቼ እዚህ ቁጭ እላለሁ ወይም ላይ እሆናለሁ። ግን በአብዛኛው እዚህ ታች ነው የምንሆነው ደስ ስለሚል እዚህ።
ለምሳሌ ይሄ እነኚህ ሶስት ነገሮች እዚህ እቺም እዚህ ጉርዷ የቀረችው tamarillo fruits ነው የሚባሉት። የሚበላ ነው። ጁስ ውስጥ ከተሽ ለካንሰር መከላከያ ነው ነው የሚለው የነኚህ እንትን እነ ህንድ እነ ብራዚል ትልቁ ምርታቸው ነው፣ ለአሜሪካ ያቀርባሉ። አንድ ወዳጄ ከውጭ ነው ከግሪክ ነው ያመጣውና የኢትዮጵያ አየር መንገድ staff የነበረ ሰው ነው። አጸደቀ። ከዛ ፍሬዋን ወስጄ ተከልኩ። ጁሱን ይሄ አንዱ እንትን እስከ 100 ድረስ እንትን ይለቃል እንደዚህ ሲያፈር። ሌላው ከዚሁ ነው። ከየት አመጣው? እዚሁ አካባቢ አለ። ግን አሁን እዚች ዘር እዚህ አለች፣ ዘሯ እንዳይጠፋ ሌላ የዚች አይነት ደግሞ ወይ ፎቁ ላይ አስቀምጣለሁ። እቺ ብትጠፋ ያቺ አትጠፋ። በተቻለ መጠን ከሁለት በላይ ላለመድገም እያሰባስከው ለየት ያለ ነገር መትከያዎችም ለየት ያሉ አበባዎችም ለየት ያሉ እንዲሆኑ እያረኩ ነው።
እዛ በሙያቸውም ሲያገለግሉ ውለው መጥተው ማታ ደከመኝ ሳይሉ ደግሞ እስከ ምሽት ድረስ ለግቢያቸው ያላቸው ጥንካሬ ለቤታቸው ያን ነገር በጣም አደንቃቸዋለሁ። ጠዋትም እንደ ሰው ተኝተው አያረፍዱም። በቃ በሌሊት ተነስተው ቀድመው ከሁሉ ቀድሞ ተነስተው ግቢ ሲኮተኩቱ ወይ ውሃ ሲያጠጡ አበባቸውን ሲንከባከቡ ነው የምታየው ከመሄዳቸው በፊት ማለት ነው። እና በቤትም በዛም በሚያደርጉት ነገር እጅግ በጣም አደንቃቸዋለሁ።
በጨለማ መብራት ታስሮ ከስር ሲያበራ ከግርጌው እንዴት ደስ ይላል። ይሄም እዚህ ላይ ያበራል፣ ይሄም እዚህ ላይ በተለይ ለፎቶግራፍ ለሕፃናት ለአዋቂም ቢሆን እንዴት ደስ ይላል። እንግዲህ መብራቱና fountain ኑን ብቻ ሳይሆን ምርትም ማምረት ይቻላል ነው።
አሳ ለማምረት።
አዎ።
እሳቸውን በማየት በማሳየት ራሳቸው ዝቅ ብለው በመስራት በዛ ነው የሚታወቁት።
ሌሊት ነው፣ እኔ 9 ሰዓት ነው የምወጣው፣ ቅርብ ስለሆነ 9 ሰዓት ነው የምወጣው። በዛን ሰዓት በፌስታል ወርውሮ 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 ጥለዋል። እዚህ ጋር አጋጣሚ 12 ሰዓት ኪዳን ደርሼ ስመለስ ሲሰበስቡት ታያቸዋለሽ። እሳቸው አረጋሽ ባይሆኑ glove አድርጉ እላቸዋለሁ። እስቲ ነዋ አንሱ አይሉንም እኛ ወይም ደግሞ ያለውን ቤት ያለውን ሰራተኛ ወይም ደግሞ እስቲ አንተ ልጅ ቀጥረው እስቲ ና አይሉ፣ ራሳቸው ናቸው የሚያነሱት።
ከኔ ደግ ነገር መውሰድ የሚፈልግ ከሆነ እኔም ከሌላው ደግ ነገር መማር እንደምፈልገው እኔ እመክራለሁ፣ እሰጣለሁ። አሁን እቺ የምታያት የተከረከመች ዛፍ 300 ብር ነች ችግኟ የተገዛችው። እቺን አሁን ህንዶችም አጠገቧ ሆኖ ፎቶግራፍ ይነሳሉ። ገብቶሻል?
Even አትክልት ውጭ ያለውን የሚቀጥፉ አትክልት መቅጠፍ ማለት ልጅ መቅጠፍ ማለት ነው። እኔ በጣም ነው የሚሰማኝ። ስጡ ይበሉን እንሰጣቸዋለን። ይሄ አበባ እንኳን ካለው ከውጭ ካለ ዝም ብዬ ቆሜ ሳይ እንትን ሲያቅማሙ ሳይ ምን ፈልገሽ ነው ወይም ፈልገህ ነው እላለሁ። አበባ ካሉ ቀጥፈን እንሰጣቸዋለን። ግን ራሱ ቀጥፎ ሲወስድ ግን ሰው በጣም ነው የሚዘገንነኝ። ምክንያቱም ትክክል አይደለም የሚያደርገው ድርጊት። ተስፋ የሚያስቆርጥ ነበር አንድ ሰሞን የሚያደርጉን የነበር። አሁን አሁን ትንሽ ይሻላል፣ እየተለመደ ትንሽ በጣም እና የሚያዝንለት ይበልጣል። ይህን ይሄን እያነከሰ እንኳን አርፎ አይቀመጥም። እስከ አስፋልቱ ድረስ ጫፉ ድረስ ውሃ አርከፍክፎ ምን ብሎ ምን ብሎ ነው የሚገባ።
ከራሳቸው አልፎ በሌላውም ነው፣ ሌላ ሰዎችንም በማምጣት በማስተባበር ተሸክመው ይሄ ቆሻሻ ነው፣ ይሄ ትልቅ ነው፣ ይሄ ትንሽ ነው አይሉም እና ያን ነገር በርትተው ሲሰሩ ሁሌ አያቸዋለሁ። በጣም ጠንካራ ናቸው።
ለተፈጥሮ የሚራራው ልባቸው ለሰው ልጆችም ቀናኢ ነው።
የሰውን ልጅ ስትረጂ morally ለካ ቁም ነገር አለኝ እንዴት ያለሽ ያጋጥምሻል ፈተና ገብቶሻል። ብሩ አይደለም የሰው ልጅ። አንዷ ባለፈው ከአርባ ምንጭ ተነሳች። ምን ይዛ መሳፈሪያዋን የታመባት ልጇ ነው። መጣች፣ አከምኳት። እዛ ቅመማ ያለበትን መድኃኒት ጽፌ ከፍዬላት ይዛ ሄደች። በሶስተኛው ወር ስትመጣ ያን ሕፃን ልጅ ይዛ ምን ይዛ መጣች? ቡናና እንቁላል። በኋላ ቁጭ ብላለች። ዶክተር ረሱኝ አይደለም ትለኛለች። ባያት ባያት እኔ የት ነው የማውቃት? Patient ብዙ ነው የማየው፣ የት ነው የማውቅሽ አልኳት። ይኸውልህ ልጄ ነፍስ ዘርቶልኝ ያ ከገንዘብ በላይ ነው። ለወገንሽ ከገንዘብ በላይ ነው።
ሰው ድኖ ማየት ያስደስታቸዋል። የሰዎቹ ደስታ በማየት ይደሰታሉ። ያ ነገር ይማርከኛል።
ብዙ ሰው ያስተምራሉ። የቤታቸውን እቃ እንኳ ሲቀይሩ ለሰው ነው የሚሰጡት እንጂ ለእንትን አይሉ። የራሴ ቴሌቪዥን እስከ ማስቀመጫው ተሰጥቶኛል።
ብዙ ስራ ሰራ ነበረ አለርት ሆነን። እንግዲህ አለርት እኔ ተምሬ ያስመረቀኝ እሱ ነው። ትልቅ ቤቴ ነው፣ ባለውለታዬ ነው። እዛም ሆኜ ደግሞ ቁም ነገር እንሰራ ነበር። ምን ቁም ነገር? አንዱ ከጎንደር ይነሳል። ምን ይዞ አይኑ ታውሯል። ምን ይዞ መሳፈሪያ ብቻ ይመጣና እዛ ዘመዶች ያሉት ሬጅስትራሩ ዘንድሮ ሞተ፣ chief registrar ኡ ነፍሱን ይማረውና ምስኪን ድሃ መሆኑን ካረጋገጠ በኋላ ከሰዓት እኔን ነው የሚፈልግ። ተክሌ እንደው ድሃ ምስኪን ድሃ መሆኑን አጣርቻለሁ፣ ይህን ሰው አይኑን እናብራለት ይልሻል። ወገን ነው። እኔ medically ለ surgery fit የሚሆንበትን preoperative እንትኖቹን እሰራለሁ። ያስለውም እንደሆነ አክመዋለሁ። እያሳለው አይኑን መታከም አይችልም። ስኳሩን ምን check check አደረግና fit for surgery ብዬ አስገባዋለሁ። አይኑ በርቶ ይሄዳል። ቀጣዋን አይን የአይን ሐኪሞቹ ውሳኔ ነው። 4ም ወር 6ም ወር እየተከታተሉ የሚሰሩበትን ይሰራሉ። ያ ምርቃት እንግዲህ እኔንም አቆየኝ።
አሟቸው እንኳን እቤት ውዬ እስኪ ራሴን ላሳርፍ አይሉ፣ እዛ ሰው ይጠብቀኛል ነው የሚሉት። በቃ ታመው ተኝተው እስኪ ዛሬ አርፈዋል ሲባል አይውሉም። እዛ ሰው ይጠብቀኛል፣ የግዴታ ታመመ ሰው አለ ብለው ከራሳቸው ታማሚዎችን አስበልጠው አስቀድመው ይሄዳሉ። እዛም መጥተው አያርፉም እና ያ ነገራቸው ሁሌ ይማርከኛል።
በግቢያቸው ውበት አንቱ የተባሉት ሐኪም የቤታቸው ጽዱነት ለሀገርና ለትውልድ እንዲተርፍም ይመኛሉ።
ይሄንን የሚያይ ይሄ አማረኝ ካለ አሁን እቺ ታማሪሎ ያልኩሽን ችግኙ ሲደርስ በቃ እሰጠዋለሁ። ሌላም የሚፈልገው ነገር ካለ ለምን ምክንያቱም የኔ ብቻ አእምሮ ሌላው እንትን እኔም ሰው ቤት ሄጄ የተሻለ ነገር ደግሞ ደግ ነገር ሳይ ደስ ይለኛል።
ሁሉም ሰው እንዲህ አይነት interest ቢኖረው ደስ ይላል። ግን የኛ ባህሪ ደግሞ አንቺ አጽድተሽ መጥቶ ወይ ይሸናበታል ወይ ቆሻሻ ያፈስበታል። በቃ ይሄ ነው። ይሄ ልማዳችን ደግሞ ገና ጊዜ ይወስዳል ብዬ ነው የምል። ግን ተስፋ ሳንቆርጥ እንደዚህ እንደዚህ የገባው ሰው እንዲህ ካደረገ አንድ ቀን እንሻሻላለን፣ የወደፊቱ ትውልድ የበለጠ ጥሩ ይሆናል እላለሁ።